ሬይ ኩርዝዌል ነው። ይሄ ሰው አሁንም አለ። አሜሪካዊ ነው። ፈጠራ ሰው ነው። የወደፊቱንም የሚገምት የሚባል ሰው ነው። በጉግል ኩባንያ ውስጥ በ director of engineering ዘርፍ ውስጥ ያንን ኃላፊነት እየመራ ይገኛል። ሬይ ብዙ መጽሐፍት የጻፈ ነው። ሳይንሳዊ ይዘት ያላቸው መጽሐፍት ናቸው እና እነዚህ ልቦለድ መጽሐፍት የወደፊቱን የሚተነብዩ ናቸው። The Age of Intelligent Machines በሚለው መጽሐፉ ላይ እንግዲህ ከዓመታት ቀድሞ የሶቪየት ህብረት በ1991 እንደምትበታተን ትንበያ ሰጥቶ ነበረ። የእሱ ለየት የሚለው ከነ ጊዜው ጭምር ነው እና ጊዜውንም ያገኛል። ብዙ ጊዜ ይሳካለታል። ኮምፒውተር በፈረንጆቹ 2000 ዓመተ ምህረት የሰውን ልጅ በቼዝ ያሸንፋል ብሎ ተንብዮ ነበረ። ያም ተሳክቶለታል። በ21ኛው ክፍለ ዘመን ገመድ አልባ ኢንተርኔት በጣም በብዛት ይስፋፋል ብሎ የተነበየው ከ30 ዓመታት በፊት ነበረ። The Age of Spiritual Machines በሚለው የ1999 መጽሐፉ ላይ ደግሞ የፊትን የሚለዩ ማሽኖች፣ ሶፍትዌሮች እንደሚኖሩ፣ የናኖ ቴክኖሎጂ የመሳሰሉትን በዝርዝር ተናግሯል። ከ108 ትልልቅ ግምቶቹ 89ኙ በትክክል የሆኑ ናቸው። 13ቱ ደግሞ በከፊል የተሳኩ የሚባሉ ናቸው። ከአሜሪካ መንግስትም በቴክኖሎጂው ዘርፍ ትልቅ የክብር ሽልማት የተሰጠው ነው። እንዲህ ስለተነበየ ሳይሆን በሚጽፋቸው መጽሐፍት፣ በፈጠራ ውጤቶቹ፣ ባስገኛቸው ነገሮች ማለት ነው።
Ethiopic.